አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። ሃይማኖታችን እፍረት የሚባል ነገር የለም፣ ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት ሶላት የምትሰግድበት ነው አንደበትህ፣ በዚህ መሳሳም ያንን ቦታ አይቻልም። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሻወር ከወሰድን በኋላ ውዱ ማድረግ ይጠበቅብናል ወይ ይላል። ለሁለት ይከፈላል። አንደኛ ከኢሕቲላም ወይንም ከጀናባ ከሆነ የምትታጠበው ውዱንም አብረህ ከነየትክ ሻወር ከወሰድክ በኋላ ውዱ ማድረግ አይጠበቅብህም። ሁለተኛ ዝም ብለህ ለንጽህና ከሆነ ለምሳሌ ሙቆህ ወይንም መታጠብ አስፈልጎህ ለንጽህና አስበህ ከሆነ ከጀናባ ውጭ ያኔ ውዱ ማድረግ ይጠበቅብሃል። ግልጽ ነው አይደለ? ውዱ ማድረግ ይጠበቅብሃል። ሰላም አለይኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከሴቶች ጋር ስንጫወት የዘር ፈሳሽ ይፈሰናል፣ እሱ እንዴት ይታያል ይላል። ልብ ብላችሁ ስሙኝ። ስለ ዘር ፈሳሽ ሙሉ ማብራሪያ ልስጣችሁ። ከሰው ልጅ የሚወጡ የዘር ፈሳሽ ሶስት አይነት ናቸው። አንደኛ መንይ፣ ሁለተኛ መዚይ፣ ሶስተኛ ወዲይ። እነዚህ ናቸው። ሁላቸውም ይለያያሉ። ሁላቸውም አሕካማቸው ወይንም ህጋቸው ይለያያል። አንደኛውና የመጀመሪያው መንይ ያልኩት መንይ የሚባለው የሰው ልጅ እንቅልፉን ተኝቶ ቀንም ሊሆን ይችላል ሌሊት፣ ወይንም ደግሞ በግንኙነት ባልና ሚስት በሚያደርጉ ጊዜ ግንኙነት የሚወጣ የሆነ የፈሳሽ አይነት ነው። አወጣጡ የሆነ እየነጠረ የሚወጣ ነገር ነው። በአንድ ጊዜ በቃ ውጥት ውጥት ታውቁታላችሁ። የዚህ አይነት ነው። በመንጠር የሚወጣ የፈሳሽ አይነት ነው። ከለሩ የሆነ ሙቅ ይመስላል፣ ነጭ ሆኖ እንደ ሙቅ የመሰለ ነገር ነው። እሱ ነው። ይህ የዘር ፈሳሽ መንይ ይባላል።
ሁክሙ ምንድን ነው? ይነጅሳል ወይንስ አይነጅስም የሚለውን አይነጅስም። እናታችን አይሻ ከነቢያችን ሰለላሁ ዐለይሂ ወሰለም ልብስ ላይ በእጄ እየፈቀፈቅኩኝ አስወግደው ነበር ከደረቀ በኋላ ብላለች። እንደ አጠቃላይ ዑለሞች አይነጅስም ብለዋል። ይሄ ነገር ግን መታጠብ ግድ ይላል። ያ ከወጣ መታጠብ ግድ ይላል፣ ሸዋር ያስወስዳል። ግልጽ ነው አይደለ? መንይ ላይ ያለ ሰው ቁርአን በእጁ መንካት አይችልም፣ መቅራት አይችልም፣ በሂፍዙም መስጂድ ሁሉ መግባት አይችልም እስኪጸዳ ድረስ። አንደኛ ይሄ ነው። ሁለተኛ የፈሳሽ አይነት መዚይ ይባላል። መዚይ የሚባለው ደግሞ አሁን የተናገርከው ሴትና ወንድ ዝም ብለው እየተጫወቱ ወይንም ሰውየው ስለ ሴት እያሰበ ስለ ግንኙነት እያሰበ የሚወጣው የሆነ የፈሳሽ አይነት ነው። እንቅልፉን ሳይተኛ ማለት ነው። ዝም ብሎ እያሰበ አወጣጡ እንዴት ነው? ዝልግልግ እያለ የሚወጣ አይነት ነገር ነው። ከለሩ ውሃ የመሰለች ናች። እሱ ምንድነው ሕክሙ? ይነጅሳል። ያንን የነካንን ቦታና ልብሳችንንና ብልታችንን ማጠብ ግዴታ ነው። ሸዋር ግን አያስወስድም እንደ መንይ። ሁለተኛ ይሄ። ሶስተኛ ወዲይ የሚባለው ነው። ወዲይ የሚባለው የፈሳሽ አይነት ደግሞ የሰው ልጅ ድክም ብሎት ስራ ሰርቶ ምናምን ደክሞት ዝም ብሎ ሽንቱን ከሸና በኋላ ተከትሎ የሚወጣ የፈሳሽ አይነት ነው፣ ነጭ ነገር። በአብዛኛው እሱ የሚከሰተው የደከማቸው ሰዎች ላይና እንዲሁም ደግሞ ጫት የሚቅሙ ሰዎች ይሄ ነገር እንደሚከሰትባቸው ሰምቻለሁ። ይሄ ወዲይ ይባላል። የዚህ አይነቱ ደግሞ እዚያ ውስጥ እንጃ ማድረግ ነው ማዳረቅ ነው። ሻወርም አያስወስድም። ነገር ግን ይነጅሳል። ልብሳችንን ከነካን ወዲያው እስቲንጃ አድርገን እናስወግደዋለን። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ሻወር ቤት ውስጥ ሆኖ ራቁቱን ሳለ ውዱ ማድረግ ይችላል ወይንስ አይችልም ይላል። ይችላል። የሚከለክለው ነገር የለም። ሻወር ቤት ውስጥ ሆነህ ራቁትህን ውዱ ማድረግ ትችላለህ። ነገር ግን ለብሰህ ብታደርግ የተሻለ ነው ይላሉ ዑለሞች። ሌላም ነገር ላውሳላችሁ እዚሁ ከዚህ ጋር በተያያዘ ሻወር ቤት ውስጥ ናችሁ ውዱ በምታደርጉ ጊዜ ቢስሚላህ የምትሉት እንዴት ነው? አንዳንድ ዑለሞች ምን ይላሉ? በልቡ ቢስሚላህ ይበል ብለዋል። በልቡ በቀልቡ ቢስሚላህ ብሎ ማድረግ ይችላል፣ በአንደበቱ ሳይል ማለት ነው። ልክ ውዱ ልታደርግ ስትል በልብህ ቢስሚላህ የሚለውን ታስባለህ፣ ከዚያ ውዱ ታደርጋለህ። ለዚህ ማስረጃቸው ምንድን ነው? ኢማሙ አሕመድ ብኑ ሐንበል ምን አሉ? إذا عطس الرجل وهو في الحمام فليذكر الله تعالى فليحمد الله تعالى بقلبه አሉ። አንድ ሰው ሽንት ቤት ውስጥ ሆኖ ወይም ሻወር ቤት ውስጥ ሆኖ ካስነጠሰው በልቡ አልሐምዱሊላህ ይበል ብለው ተናግረዋል። ስለዚህ በዚህ መሰረት ውዱ ማድረግ የሚፈለገ ሰው ሽንት ቤት ውስጥ ወይንም ሻወር ቤት ውስጥ ከሆነ በልቡ ቢስሚላህ ይበል ብለዋል ዑለሞች። ከእነዚህ ውስጥ ሼክ ኢብን ዑሰይሚን የተባሉ ታላቅ ዓሊም ይገኙበታል። ይህ ነው አቋማቸው። ሌላው ደግሞ ሼክ ኢብን ባዝ ረሒመሁላህ ተዓላ የእርሳቸው ደግሞ አቋም በአንደበቱ ቢልም ችግር የለውም የሚል ነው። እንደ አጠቃላይ ለጥንቃቄ ሲባል በልባችሁ ብትሉ ጥሩ ነው። ምክንያቱም የአላህ ስም ሽንት ቤት ውስጥ ሊወሳ አይገባምና ማለት ነው፣ ለክብሩ ሲባል። ስለዚህ በልባችሁ ቢስሚላህ የሚለውን አስባችሁ ውዱ ማድረግ ትችላላችሁ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም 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 ወንድሞቼ፣ ዛሬ በጣም ደስ ብሎኛል። ሰሞኑን አልሐምዱሊላህ በርካታ የክርስትና እምነት ተከታዮች ወደ ተፈጠሩበትና ትክክለኛው ወደ አምላካቸው ሃይማኖት ወደ እስልምና እየተመለሱና እየገቡ ይገኛሉ። ለአላህ ምስጋና ይገባው፣ ለአላህ ምስጋና ይገባው፣ ለአላህ ምስጋና ይገባው። ጌታዬን አመስግኜ አልጨርሰውም። ሰዎችን ካሉበት የጥመት መንገድ፣ የስህተት መንገድ ወደ ትክክለኛውና ወደ ተፈጠሩበት መንገድ ሲመሩ ሲቀኑ ስታይ በጣም ትደሰታለህ። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ሰዎች በጀማዓ በ group እየሆኑ ወደ እስልምና ሲመጡ ስታይ፣ ሲሰልሙ ስታይ አላህን አመስግነው ተብሏል። ለአላህ ምስጋና ይገባው። አሁን አንዲት ወገናችን ሰልማለች። ደስ ብሎኛል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት እህትማማቾችን ማግባት ይቻላል ወይንስ አይቻልም ይላል። ሁለት እህትማማቾችን በአንድ ጊዜ በአንድ ኒካህ አግብተህ መኖር አይቻልም፣ አይፈቀድም። አላህ ስብሓነሁ ወተዓላ ቁርአኑ ላይ ከልክሏል።
ማግባት የማይፈቀዱ የሴት አይነቶችን ሲገልጽ መጨረሻ ላይ ምን አለ? وأن تجمعوا بين الأختين አለ። ሁለት እህትማማቾችን መሰብሰብ በአንድ ኒካህ በአንድ ጊዜ አግብተህ ማኖር አይቻልም፣ ሐራም ነው በፍጹም ብሏል። ነገር ግን የሚፈቀደበት ሁለት መንገድ አለ። ልብ በሉ። አንደኛ፣ አንደኛዋን አግብተሃት እየኖርክ እያለህ ሞተች። ከዚያችኛዋን እህቷን ማግባት ትችላለህ። እዚያኔ ማስረጃ ምንድን ነው ለዚህ? ዑስማን ብኑ ዓፋን የተባለው ታላቁ ሶሓባ መጀመሪያ ሩቅያ የምትባለውን የነቢያችንን ሰለላሁ ዐለይሂ ወሰለም ሴት ልጅ አግብቶ እየኖረ እያለ ሞተች ሩቅያ። ከዚያም በኋላ ኡሙ ኩልቱም የምትባለውን ሌላኛዋን የነቢያችንን ሰለላሁ ዐለይሂ ወሰለም ልጅ አገባ፣ የሩቅያን እህት ማለት ነው። ስለዚህ ከሞተችብህ ያችኛዋን እህቷን ማግባት ይፈቀዳል ማለት ነው በዚህ መሰረት። ሌላኛው ደግሞ ሁለተኛው መንገድ ምንድን ነው? ከአንዷ ጋር እየኖርክ እያለህ ፈትሃት ሳትግባቡ ቀርታችሁ ከዚያ ያችኛዋን እህቷን ማግባት ትችላለህ። ግልጽ ነው አይደለ? ነገር ግን ሁለቱንም በአንድ ኒካህ በአንድ ጊዜ አግብተህ ማስቀመጥ በፍጹም አይቻልም፣ ሐራም ነው። እሺ፣ ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ አብዛኞቻችን የበርካታ እግር ኳስ ተጫዋቾችን ስም በደንብ አድርገን እናውቃለን። እንዲሁም የበርካታ አርቲስቶችንም ስም እናውቃለን። ነገር ግን የነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች ስም አናውቅም፣ ታሪካቸውንም አናውቅም። ይህ በጣም የሚያሳዝንና ራሳችንን ልንገመግምበት የሚገባ ጉዳይ ነው። ወንድም እህቶቼ፣ የሰሓቦችን ስም እንወቅ፣ ታሪካቸውንም በተቻለን አቅም እንማር፣ እንወቅ። ለዛሬ 10ሩ በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ጀነት የተመሰከረላቸውን ሰሓቦች ልንገራችሁ። አንደኛ አቡበክር ስዲቅ፣ ሁለተኛ ዑመር ብን አልኸጣብ፣ ሶስተኛ ዑስማን ብን ዓፋን፣ አራተኛ ዓሊይ ብን አቢ ጣሊብ፣ አምስተኛ ዙበይር ብን አልዓዋም፣ ስድስተኛ ጠልሓ ብን ዑበይድላህ፣ ሰባተኛ ዓብድራሕማን ብን ዐውፍ፣ ስምንተኛ አባ ዑበይዳ ብን አልጀራሕ፣ ዘጠነኛ ሰዕድ ብን አቢ ወቃስ፣ 10ኛ ሰዒድ ብን ዘይድ ረዲየላሁ ዐንሁም አጅመዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ደም ማነስ ስላለብኝ ሶላት በምሰግድ ሰዓት ቁጭ ብዬ ነው የምሰግደው፣ ይህ እንዴት ይታያል? ትላለች። ትችያለሽ። አልሐምዱሊላህ፣ እስልምና ሃይማኖታችን የማንችል ከሆነ አያስገድደንም። ለምሳሌ ቁመን መስገድ የማንችል ከሆነ የግድ ቁማችሁ ካልሆነ አትሰግዱም ብሎ እንትን አላደረገብንም። ሌላ መፍትሄዎችን አስቀምጦልናል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ሐዲስ ላይ እንዲህ ብለዋል። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ቁመህ ስገድ አሉ። ቁመህ መስገድ ካልቻልክ ደግሞ ቁጭ ብለህ ስገድ አሉ። ቁጭ ብለህ መስገድ ካልቻልክ ደግሞ በጎንህ ጋደም ብለህ ስገድ አሉ። ግልጽ ነው አይደለ? ስለዚህ በደም ማነስ ምክንያት ቁሜ መስገድ አልችልም አለች እህታችን። ቁጭ ብዬ ነው የምሰግደው አለች። ትችያለሽ። ቁጭ ብለሽ ራሱ መስገድ ባትችይ ኑሮ ጋደም ብለሽ መስገድ ሁሉ ትችያለሽ። ግልጽ ነው። ይህን ይመስላል። ሰላም አለይኩም። ወንድሞቼ፣ ሰዎችን ለማሳቅ ብለን፣ ሰዎችን ፈገግ እናደርጋለን ብለን በሌሎች ሰዎች ላይ አናሹፍ፣ አንቀልድ፣ አንሳለቅ፣ ሙድ አንያዝባቸው። ይህ ነገር ለእኛ ቀላል መስሎ ሊታየን ይችላል። ጓደኞቻችንን ለማሳቅ ብለን በውስን ቃላቶች ከአላህ ስብሓነሁ ወተዓላ ዘንድ ከባድ ኃጢአትን እናተርፋለን። ወህብ ብን ሙነብህ የተባሉ ታላቅ ዓሊም እንዲህ ብለዋል። إن أعظم الذنوب عند الله بعد الشرك بالله السخرية بالناس። ከአላህ ስብሓነሁ ወተዓላ ዘንድ ትልቅ ወንጀል ብሎ ማለት ከሽርክ በመቀጠል በሰዎች ማሾፍ ነው አሉ። በሰዎች ማሾፍ፣ በሰዎች ሙድ መያዝ ለእኛ ቀላል መስሎ ሊታየን ይችላል። ከአላህ ስብሓነሁ ወተዓላ ዘንድ ግን በጣም ከባድ ኃጢአት ነው። አላህ ዘንድ ትልቅን ኃጢአት ያስወርሰናል። ስለዚህ ልብ እንበል፣ አንቀልድ።